ሰላም ጤና ይስጥልኝ ክቡራን አድማጮች፣ እነሆ የዕለቱ የዜና እወጃ ሰዓታችን ላይ ደርሰናል። ዩቲዩብ ላይ መረጃዎች ሲጫኑ ቀድመው የ notification ወይንም የማስታወቂያ መልእክት እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫንም አይዘንጉ። መረጃዎችም ለሌሎች ተደራሽ እንዲሆን like በማድረግ ይጀምሩ። በቅድሚያ አርዕስተ ዜናውን ላስተዋውቃችሁ። የኢትዮጵያ አየር መንገድ ምቹ ባልሆነ የአየር ሁኔታ ምክንያት በረራ ተስተጓጉሎብኛል ሲል አሳውቋል። በሰሜን ጎንደር ባልታወቁ ኃይሎች ተገድለዋል በተባለው የቀይ መስቀል ሰራተኛ ዙሪያ አፋብኃ ምላሽ ሰጥቷል። ዝርዝሩንም ይዘናል። አቶ በረከት ስምኦን የኢትዮ ኤርትራ ጦርነት ከተጀመረ የግዛት ልውውጥ ይኖራል ሲሉም ገልጸዋል። አቶ በረከት ዝምታቸውንም ሰብረዋል። የህወሓት መሪዎች በተለየ ሁኔታ መለስን ሲዘክሩ በክልሉ የሚታየውን ህገ ወጥነትን መባባሱ ተጠቁሟል። ምን ተፈጠረ የሚለውን ትሰሙታላችሁ። እስራኤል በጋዛ ከተማ ያቀደችውን ጥቃት ከመጀመሯ አስቀድማ 60,000 ተጠባባቂ ኃይሏን መጥራቷ ተሰምቷል። ክቡራን አድማጮቻችን፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ ይሆንላችሁ። የኢትዮጵያ አየር መንገድ ምቹ ባልሆነ የአየር ሁኔታ ምክንያት በረራ ተስተጓጉሎብኛል ሲል አሳወቀ። ኢትዮጵያ አየር መንገድ በሀገሪቱ የተለያዩ ክፍሎች ባጋጠመው ለበረራ አመቺ ያልሆነ ጭጋጋማ የአየር ሁኔታ ምክንያት በርካታ የሀገር ውስጥ በረራዎች መስተጓጎል እንደገጠማቸውም አስታውቋል። አየር መንገዱ ባወጣው መግለጫ ችግሩ በተለይ ነሐሴ 13 2017 ዓ.ም. በስፋት የታየ ሲሆን በዛሬው ዕለትም በተወሰነ መዳረሻ ጣቢያዎች ላይ ተመሳሳይ የአየር ሁኔታውን መስተዋሉን፣ ወደ እነዛ አካባቢዎች የሚደረጉ በረራዎችም ማከናወን እንዳልተቻለም ገልጿል። በዚህም ምክንያት በተሳፋሪዎች ላይ ለደረሰው መንገላታትና የጉዞ መስተጓጎል አየር መንገዱ ጥልቅ ይቅርታውን ጠይቋል። የአየር ሁኔታ እንደተሻሻለ መደበኛ በረራዎች ወዲያውኑ የሚቀጥሉ መሆኑንም እየገለጽን በዚህ ምክንያት ለተፈጠረው የደንበኞች መጉላላት ይቅርታ እንጠይቃለን ሲልም የአየር መንገዱ መግለጫ ያመለክታል። አየር መንገዱ ደንበኞች የበረራ መረጃዎችን ለማግኘት ኩባንያ የሚያወጣውን መረጃዎችን እንዲከታተሉም ጠይቋል። ሆኖም በየትኛዎቹ መዳረሻዎች ይህ ችግር እንዳጋጠመው ይፋ አላደረገም። ይህ በእንዲህ እንዳለ በሰሜን ጎንደር ባልታወቁ ኃይሎች ተገድለዋል በተባለው የቀይ መስቀል ሰራተኛው ዙሪያ አፋብኃ ምላሽ ሰጠ። የቀይ መስቀል ባልደረባ የነበረው አቶ ሆነልኝ ፋንታሁን ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ጨነቅ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ በነበረበት ወቅት ባልታወቀ ቡድን ነሐሴ 8 2017 ዓ.ም. እገታ እንደተፈጸመበት የኢትዮጵያ ቀይ መስቀል ማህበር ነሐሴ 12 2017 ዓ.ም. ባወጣው መግለጫ አስታውቋል። ይህ ግድያና እገታ በማህበራዊ ሚዲያ ጭምር ከፍተኛ ትኩረት የሳበም ሲሆን የተባበሩት መንግስታት ድርጅትም ግድያውን አውግዟል። ቀይ መስቀል ማህበር በእገታው ወቅት የማህበሩ ባልደረባው በተፈጸመበት ድብደባና ኢሰብአዊ አያያዝ በማግስቱ ነሐሴ 9 2017 ዓ.ም. ህይወቱ ማለፉን አክሏል። አቶ ሆነልኝ በታገተበት ወቅት አብረውት በስራ ላይ የነበሩ ዶክተር ተፈራ አሰፋና አቶ አደላድለው ይግዛው ከዚህ ጥቃት መትረፋቸውን ማህበሩ አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮም በዚህ ጉዳይ ላይ በሰጠው ማብራሪያ በአሳዛኝና በአሰቃቂ ሁኔታ ህይወቱ ያለፈው የቀይ መስቀል ባልደረባ ሞት እንዳሳዘነውም ገልጾ የረድኤት ሰራተኞች ደህንነት ህጋዊና ሞራላዊ ግዴታ ነው ሲልም አሳስቧል። ቢሮው አክሎም የረድኤት ሰራተኞች ጥበቃ እንዲደረግላቸው ጥሪ አቅርቦ ጥቃት በሚፈጽሙት ላይ ተጠያቂነት እንዲሰፍንም ጠይቋል። ሆኖም ይህ ግድያ የተፈጸመው በሰሜን አማራ ቀጠና መሆኑን አስመልክቶ የአፋብኃ ሰሜን አማራ ቀጠና በላይ እዝ ቃል አቀባይ አርበኛ ዮሐንስ ንጉሱ ምላሽ ሰጥተዋል። በምላሹም የቀይ መስቀል ሰራተኛ የተገደለው ከደባርቅ በ15 ኪሎ ሜትር ርቀት ላይ በምትገኝ ስፍራ ነው። እኛ ደግሞ በዛ ቀጠና የለንም፣ አካባቢውን የሚቆጣጠረው አገዛዙ ነውም ብሏል። ሆኖም በግድያው የበላይ እዝ ማዘኑንና ጉዳዩንም ማውገዙን ቃል አቀባዩ አሳውቆ ወንጀለኞቹን በቁጥጥር ስር አውሎ ፍትህ ለመስጠት እንደሚሰራም አሳውቋል። አርበኛ ዮሐንስ አያይዘው እንደገለጸው እርዳታ ጭነው ከምስራቅ አማራ ወደ ሰሜን አማራ ቀጠና ሲያመሩ የነበሩ ተሽከርካሪዎች እንዳይንቀሳቀሱ በፋኖ ታግደዋል በሚል የሚሰራጨውን መረጃ ሀሰተኛ ነውም ብለዋል። እንዲሁም ድጋፍና ጥበቃ እያደረጉላቸው ተሽከርካሪዎቹ እየተጓዙ ስለመሆኑም ነው የገለጸው። ይህ በእንዲህ እንዳለ አቶ በረከት ስምኦን የኢትዮ ኤርትራ ጦርነት ከተጀመረ የግዛት ልውውጥ ይኖራል ሲሉ ገለጹ። አንጋፋው ፖለቲከኛ አቶ በረከት ስምኦን ከረጅም ጊዜ ዝምታ በኋላ መቀመጫቸውን አሜሪካ ላደረገው ዮሪቪው የተባለ ድህረ ገጽ በሰጡት ትንታኔ ስለ ኢትዮ ኤርትራ ስጋት የደቀነው ውጊያ እንዲሁም ስለ ህወሀት ሰዎች ሽኩቻ ማብራሪያ ሰጥተዋል። አቶ በረከት በማብራሪያቸው በኢትዮጵያና በኤርትራ መሀል ጦርነት ቢቀሰቀስ አስመራ ጫፍ ደርሶ አይቆምም፣ የኤርትራ ሉዓላዊነት ያበቃለታል ማለታቸውም ነው የተሰማው። ጦርነት ከመጀመሩ በፊት የሻዕቢያ ስርዓት ከተገረሰሰ በኋላ በኤርትራ ሊፈጠር የሚችለው ነገር መጀመሪያ ማሰብ ማሰላሰል መቅደም አለበትም ብለዋል ነው የተባሉት በረከት በህወሓትና በኤርትራ መካከል የተፈጠረው ግንኙነት ከሁሉም አቅጣጫ መዘንጋት የለብንም ነው ያሉት። የተስፋ እርምጃም ነው በማለትም ተነስቷል። ግን የህወሓት አመራሮች ኢሳያስ አፈወርቂ በዓለም ደረጃ የተጠሉ መሪ መሆናቸውን የዘነጉ ይመስለኛል ሲሉም የቀድሞ ጓዶቻቸውን ተችተዋል። በኢትዮ ኤርትራ ጦርነት ከተነሳ ግን እንደ ራሽያና ዩክሬን መሬት ልውውጥ ሊያስከትል ይችላል። ይህ ብቻ ሳይሆን ኤርትራ ሙሉ በሙሉ አሰብን ታጣለች ሲሉ ለአብይ አህመድ ያዳላ አስተያየት ሰጥተዋል። ህወሓት ከዚህ በኋላ አልታደስም ቢል የመታደስ ጊዜው ያለፈ መስሎ ነው የሚታየኝም ብለዋል አቶ በረከት። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝንም ጥሩ ጅማሮና ማበብ ላይ የነበረውን የደቡብ ፖለቲካ እንዲፈርስ አድርጓል ሲሉ ወቅሷል። አቶ በረከት ስምዖን በዚህ ቃለ መጠይቃቸው የህወሓትና የኤርትራን ኃይሎች ተቃውሞና የአብይን አገዛዝ በስልታዊ መንገድ ደግፈው መጥተዋል ተብለዋል። ይህ በእንዲህ እንዳለ የህወሓት መሪዎች በተለየ ሁኔታ መለስን ሲዘክሩ በክልሉ የሚታየው ህገወጥነት መባባሱ ተጠቁሟል። በዛሬው ዕለት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ 13ኛ ሙት ዓመት የዘከሩ ያሉት የህወሓት ባለስልጣናትና የጊዜያዊ አስተዳደሩ አመራሮች ከወትሮ ለየት ያለ ትኩረት ሰጥተውታል። ከአብይ አገዛዝ ጋር የከረረ ሁኔታ ውስጥ ሲገቡ ለአንዳንድ ጉዳዮች ከፍተኛ ትኩረት በመስጠት ትኩረት የሚስቡት ህወሓቶች በዛሬው ዕለት በከፍተኛ ሁኔታ ዝክረ መለስን አክብረዋል። ከ2013 ጦርነት ቀደም ብሎ ዝክረ መለስ አሸንዳና የካቲት 11 በክልሉ በደማቅ ሁኔታ ይከበሩ ነበር። ሆኖም አስተያየታቸውን የሰጡ ያሉ አካላት ህወሓት ደግሞ እንዲህ አይነት ሁነቶችን ትኩረት ሰጥቶ የሚያከብረው የአንድነት መንፈስን ለማምጣትና ጦርነት አይቀሬ ነው ብሎ ስላመነ ነው ይላሉ። በሌላ በኩል ደግሞ በትግራይ ክልል በዘውዱ ኪሮስ ግድያ ተወንጅሎ እድሜ ልክ እስራት የተወሰነበት ወጣት ከአገር እንዲወጣ ተደረገ ለመባሉ የክልሉ ባለስልጣናት ምላሽ ሰጥተዋል። ያሬድ ገብረስላሴ የተባለው ወጣት ከ2 ዓመት በፊት ነሐሴ 13 2015 ዓመተ ምህረት በትግራይ ክልል መቀለ ከተማ ዘውዱ ኪሮስ የተባለችን ወጣት መግደሉ በክልሉ ፍርድ ቤት ተረጋግጦ የእድሜ ልክ እስራት የተፈረደበት መሆኑን መዘገባችን ይታወሳል። ሆኖም በትግራይ ጉዳይ ላይ በማህበራዊ ሚዲያ መረጃ የሚያጋሩ አካላት በዘውዱ ኪሮስ ግድያ ተወንጅለው ከታሰሩ ሰዎች መካከል አንዱ ያሬድ ገብረስላሴ በኤርትራ በኩል ወደ ውጭ እንዲወጣ ተደርጓል ብለዋል። ያሬድ ገብረስላሴ የተባለው ፍርደኛ የቀድሞ የክልሉ ፖሊስ ኮሚሽን ምክትል ኮሚሽነርና የአሁኑ ትግራይ ታጣቂዎች የክፍለ ጦር አዛዥ ኮሎኔል ገብረስላሴ ልጅ መሆኑንም ጠቁመዋል። በዚህ ጉዳይ ላይ በቦታው ተገኝቼ አጣርቻለሁ ያለው የክልሉ ቴሌቪዥን በበኩሉ በዘውዱ ኪሮስ ገዳይ ዙሪያ እየተሰራጨ ያለው መረጃ ሐሰት ነው ብሏል። በትግራይ ክልል ቴሌቪዥን በሰጠው መግለጫ ጋዜጠኛ ልኬ ባጣራሁት መሰረት እስረኞቹ በማረሚያ መኖራቸውን አረጋግጫለሁ ብሏል። ሆኖም ግን በማረሚያ ተገኝተን ያሬድን ፎቶ እንዳናነሳ ለደህንነቱ በሚል ተከልክለናል ሲልም አስታውቋል። ሚዲያው በጉዳዩ ላይ በሰራው ዘገባ የክልሉን ባለስልጣናት ጭምር እንዳናገረና የዘውዱ ገዳይ ከሀገር ወጥቷል በሚል የተሰራጨው መረጃ ሐሰት መሆኑንም እንዳረጋገጠም ነው ያሰፈረው። ይህ በእንዲህ እንዳለ እስራኤል በጋዛ ከተማ ያቀደችውን ጥቃት ከመጀመሯ አስቀድማ 60 ሺህ ተጠባባቂ ኃይሏን መጥራቷ ተሰማ። የእስራኤል ጦር መላውን የጋዛ ከተማ ለመቆጣጠርና ለመውረር የምድር ጥቃት ከመጀመሩ በፊት ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎችን እየጠራ መሆኑን ገልጿል። አንድ ወታደራዊ ባለስልጣን እንደተናገሩት ተጠባባቂ ኃይሎቹ በመስከረም ወር ሪፖርት የሚያደርጉም ሲሆን አብዛኛዎቹ በምድር ለሚደረገው ውጊያ ዝግጁ የሚሆኑም ናቸው ተብለዋል። የመከላከያ ሚኒስትሩ እስራኤል ማክሰኞ ዕለት ያጸደቁትና በዚህ ሳምንት መጨረሻ ላይ ወደ ጸጥታ ካቢኔ የሚቀርበው እቅድ ዝግጅት አካል የሆኑት ወታደሮች ቀደም ሲል በዘይቶንና ጃባሊያ አካባቢዎች የተሰማሩ መሆናቸውንም ተናግረዋል። በጋዛ ከተማ በመቶ ሺዎች የሚቆጠሩ ፍልስጤማውያን ቤታቸውን ለቀው እንዲወጡና ወደ ደቡባዊ ጋዛ መጠለያ እንዲያመሩም ይታዘዛሉ ተብሎ ይጠበቃል። በርካታ የእስራኤል አጋሮች እቅዱን ያወገዙም ሲሆን የተባበሩት መንግስታት ድርጅትና መንግስታዊ ያልሆኑ ድርጅቶች ከ22 ወራት ጦርነት በኋላ ሌላ ጥቃትና ተጨማሪ የጅምላ መፈናቀል አሰቃቂ የሆነ ሰብአዊ ተጽዕኖ እንደሚያስከትልም አስጠንቅቀዋል። የእስራኤል መንግስት ባለፈው ወር በተዘዋዋሪ ከሐማስ ጋር የሚያደርገው የተኩስ አቁምና ታጋቾችን የመልቀቅ ስምምነት ሳይሳካ ከቀረ በኋላ መላውን የጋዛ ሰርጥ የመውረር ፍላጎት እንዳለውም አስታውቋል። አሸማጋዮች ጥቃቱ ከመጀመሩ በፊት ስምምነት ላይ መድረስ እንዲቻል ጥረት እያደረጉ ሲሆን ለ60 ቀናትም የተኩስ አቁም ስምምነትና በሐማስ እጅ ከሚገኙት 50 ታጋቾች መካከል ግማሹን ለማስለቀቅ አዲስ ምክረ ሀሳብ አቅርበው ሐማስ ሰኞ ዕለት እንደተቀበለውም ተናግረዋል። እስራኤል እስካሁን ድረስ ይፋዊ ምላሽ ያልሰጠች ሲሆን የእስራኤል ባለስልጣናት ግን ማክሰኞ ዕለት ከፊል ስምምነት እንደማይቀበሉም በመግለጽ ታጋቾቹ በሙሉ እንዲለቀቁ የሚያስችል አጠቃላይ ስምምነት እንዲደረግም ጠይቀዋል። ከታጋቾቹም መካከል 20ዎቹ ብቻ በሕይወት ይኖራሉ ተብሎ ይታመናል። የእስራኤል መከላከያ ሰራዊት በመግለጫው እንዳስታወቀው በግንቦት ወር የጀመረው ጥቃት ቀጣይ የሆነው የጌዲዮን ሰረገላዎች ዘመቻ ዝግጅት አካል እንዲሁም 60 ሺህ ተጠባባቂ ኃይሎች እንዲጠሩ ትዕዛዝ ሰጥተዋል። ትዕዛዝ ተሰጥቷል። በተጨማሪም ቀደም ሲል ጥሪ የተደረገላቸው 20 ሺህ ተጠባባቂ ኃይሎች አሁን ያሉበትን ግዳጅ የሚያራዝም ትዕዛዝም ለሚደርሳቸውም ገልጿል። አንድ የእስራኤል ወታደራዊ ባለስልጣን ከፍተኛ አዛዦች በጋዛ ከተማና አካባቢዋ ቀስ በቀስና ኢላማው ላይ ያነጣጠረ ዘመቻ እንዲደረግ ማጽደቃቸውንም ተናግረዋል። የሰራዊቱ ዋና አዛዥ ሌትናንት ጀነራል ያልጃሚር በሚቀጥሉት ቀናት እቅዱን ያጠናቅቃሉ ተብሎም ይጠበቃል። ይህ በእንዲህ እንዳለ በኬንያ የኢትዮጵያ ኤምባሲ መግለጫ አነጋጋሪ ሆኗል። ዋና ከተማ ናይሮቢ የሚገኘው የኢትዮጵያ ኤምባሲ በሶማሌ ክልል የተቋቋመውን አዲስ የአስተዳደር መዋቅር አስመልክቶ ይፋዊ ገጹ ላይ አውጥቶት በሰረዘው መግለጫ ላይም ይቅርታ በመጠየቅና ማብራሪያ በመስጠት አዲስ መግለጫም አውጥቷል። መግለጫው በማህበራዊ ትስስር ገጾች ላይ ውዝግብንም አስነስቷል። ኤምባሲው በመጀመሪያ ባወጣው መግለጫ የጉራ ዳሞሌ ዞንና የሀገር ሞቆ ወረዳ መቋቋምን ለማክበርና በናይሮቢ ዝግጅት መደረጉን ገልጾ ነበር። በዝግጅቱ የኢትዮጵያ አምባሳደር ደመቀ አጥናፉ፣ የሶማሌ ክልል ዲያስፖራ ተወካዮችና የኬንያ ባለስልጣናት ተገኝተዋልም ተብሏል። አምባሳደር ደመቀ በጠቅላይ ሚኒስትር አብይ አህመድ እየተካሄደ ካለው ፖለቲካ ማሻሻያ ማሳያ ጋር በማያያዝ መዋቅሩ የማብቃትና የአካታችነት አሰራር ምልክት ነው ብሏል ሲልም ኤምባሲው ጠቅሷል። ይሁን እንጂ ኤምባሲው በኋላ ላይ ባወጣው ማስተካከያ መግለጫ የመጀመሪያው መልእክት ትክክለኛ ያልሆኑ መረጃዎችን የያዘ ነው ሲልም ገልጿል። የሶማሌ ክልል ለጉራ ማህበረሰብ አዲስ ዞን እንደሚመድብ ግን ስም እንዳልሰጠ እወቁልኝ ይላል። ጉራ በሶማሌ ክልል እንደሚገኝና ዳሞሌ በኦሮሚያ ክልል እንደሚገኝም ገልጿል። ማብራሪያው ኤምባሲው በተፈጠረው ስህተት አዝኗል፣ ለተፈጠረው አለመግባባትም ከልብ ይቅርታ ይጠይቃል ይላል። የሶማሌ ክልል ምክር ቤት ሐምሌ 19 2017 ባካሄደው ስብሰባ ላይ አዲስ 14 ወረዳዎች እንዲሁም የዞን አስተዳደሮችና 25 ማዘጋጃ ቤቶችን አዋቅሮ ተዘግቦም ነበር። የሶማሌ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ መሐመድ አደም ለውጦች የተደረጉት ሙሉ በሙሉ በክልሉ ውስጥ በመሆናቸውና ምንም አይነት የወሰን አስተዳደር ማሻሻያ እንደማያካትቱም ሲናገሩ ተደምጠዋል። ውሳኔው በአፋር፣ ሶማሌና ኦሮሚያ ክልሎች የሚንቀሳቀሱ ፖለቲካ ፓርቲዎችን ተቃውመውታል። የሶማሌ ክልል ምክር ቤት በስድስተኛ ዙር አራተኛ የስራ ዘመን ዘጠነኛ መደበኛ ጉባኤው በሁለተኛ ቀን ውሎ ባጸደቀው 14 ወረዳዎችና አራት ዞኖች መዋቅሩ የአፋርና ግዛት አንድነትን የሚጥስና በሁለቱ ክልሎች መካከልም ያለውን ደካማ ሰላም አደጋ ላይ የሚጥል ነው ሲልም አውግዞታል። በተጨማሪም የአፋር ሕዝብ ፓርቲ የጸደቀውን ወረዳና ዞኖች በተለይም ምዕራብ ወይም ገልዴቤክ ዞንና በውስጡ የተካተቱ ወረዳዎችን የአፋር ብሔራዊ ክልላዊ መንግስት የአስተዳደር ወሰን የጣሱና ክልላዊ ሉዓላዊነቱን የሚጣረሱ በመሆናቸው በውስጣቸው አደገኛ የሆነ አካሄድን የያዙ ናቸው ሲልም አውስቷል። ድርጅቱን እንዲህ አይነት ያልተጠናና ህገ መንግስታዊ አካሄድን ያልተከተለ የሶማሌ ክልል ባወጣውም ጦርነት አዋጅ ከሁለቱ ወገኖች እጅግ በርካታ ንጹሐን አርብቶ አደሮች ለሞት መፈናቀልና እንግልት መዳረጋቸው የሚዘነጋ አይደለም ሲልም አክሏል። በተመሳሳይ በኦሮሚያ ክልል የሚንቀሳቀሱ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ባወጣው መግለጫ የሶማሌ ክልል መንግስት በቅርቡ ይፋ ያደረገውን የሞያሌን ከተማ በሚመለከት ለውጦች ያካተተው አስተዳደር ወሰን መዋቅር እቅዱን በጽኑ እንደሚያወግዝም አስታውቆ ነበር። ፓርቲው በመግለጫው የሶማሌ ክልል መንግስት የሞያሌን ጨምሮ የኦሮሞ ግዛት አስተዳደር ሁኔታን የሚቀይር የህገ መንግስት አስተዳደር መልሶ ማዋቀር እቅድ በአፋጣኝ ያለምንም ቅድመ ሁኔታ ይሰረዝ ብሎም ነበር። ክቡራን አድማጮች፣ ለሰዓቱ ያጠናቀርኩላችሁ መረጃ ይህን ይመስል ነበር። ከጥቂት ሰዓታት በኋላ በሌሎች መደመጥ ካለባቸው መረጃዎች ጋር እንደገና የምመለስ ይሆናል። እስከዚያው መልካም ቆይታ።